شوفوا ايش ماخذة، ما ندري ايش ماخذة. أتوقع انه هذا تراب أو شيء للبيت. تقول طين جايبته من بلدها. ولسه هنا في شيء مربوط. الله يستر منهم، انتبهوا والله.
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ይችን ሴትዮ ምን እንደምታደርግ አያችኋት አይደለ? ሰራተኛዋ መታ እንግዲህ ሰራተኛዬ ምን ይዛ እንደመጣች ከሀገሯ አላቅም እያለች ነው፣ እየፈተሸች ማለት ነው። ይህንን ግን ታውቃላችሁ ውድ ጓደኞቼ፣ አዲሶች በተለይ ማለት ነው ለሚመጡ አዲስ ለሚመጡ እህት ወንድሞቻችሁ፣ ዘመድ አዝማዶቻችሁ ምናምን ይዘው እንዳይመጡ እውነት የሆነ ምናምን ነገር መድኃኒት ሊሆን እያመማቸው የባህል መድኃኒት ምናምን ሊሆን ይችላል። የሐኪም ቤት እንኳ ከሆነ ምንም አይሉም፣ ከሐኪም ቤት ነው የሚሉት እነሱ። ግን ይሄ የባህል መድኃኒት ቅመማ ቅመም ተቀምሞ የሚጠጣ እንደ ድግምት ነገር ምናምን ነገር ምናምን ነገር ይዘው ከመጡ ግን ይዋረዳሉ። እኛ እኮ ስንመጣ ሻንጣችን ይፈትሻሉ። ይሄን ታውቃላችሁ ሁላችሁም። በደንብ ነው የሚፈትሹት። እያየናቸውም ይፈትሻሉ፣ ሳናያቸው ራሱ ማለት ነው። እኛ አሁን ፎቅና ምድር ለምሳሌ ብንሰራ ፎቅ ጽዳት ከርኩላት እዛ ታች ልብስ ያለበት ቦታ ላይ ሻንጣ ትፈትሻለች ማለት ነው። በቃ ለእነሱ ምቹ ነው ማንኛውም ነገር ቤታቸው እስከሆነ ድረስ በመቼውም ሰዓት ቢፈትሹ ምቹ ነው። ስለዚህ ምናምን እያዛችሁ አትምጡ፣ እንደ እንዱርሲዎች ምናምን ማለት ነው። ድግምት ይሄ ምናምንቴ ምናምንቴ አለ። አሁን የተለያዩ ነገሮች ይዘው የሚመጡ ልጆች አሉና ባለፈው የሆነች ይቺ ጥቁሮቹ ማለት ነው ኬንያ ትሁን ኡጋንዳ ትሁን አላቅም፣ ብቻ ጥቁሯ ናት ይዛ መታ ድግምት እየፈታች ምን እያለች በቃ በጣም እያዩዋት ነበረ። ልጅቷን ማቆሙ ማለት ነው ሻንጧን እየፈተሹ። ይሄ ነገር በጣም ውርዴት ነው፣ ውርዴት ነው ለራሳችን በጣም ውርዴት ነው። አንዳንዶቹ እንደዚህ አይደብቁም፣ ሚዲያ ላይ ነው የሚያወጡት። አሁን እቺ ሻንጣዋን እየፈተሸች እንግዲህ ምን ይዛ እንደመጣች አላቅም። እንትብሁ ነው የምትለው በጽሁፍም ራሱ እንትብሁ እህቶቼ ምናምን ዘመድ ሰዎች እያለች ነው፣ እንትብሁ እያለች ነው። ተጠንቀቁ ምናምን እንዳያመጡባችሁ ቤታችሁ ውስጥ ምናምን እንዳያበሏችሁ እያለች እያስተላለፈች ነው የምትገኘው። እና እኛ ስለ ሌሎቹ ዜጋዎች አያገባንም፣ ግን የኢትዮጵያ ልጆች ለሚመጡ አዳዲስ ዘመድ አዝማዶቻችሁ ምናምን ይዘው እንዳይመጡ እየቆጣጠሩ ይሄ የባህል መድኃኒት እንደ ድግምት ነገር ምናምን ነገር መዳም እንድትወደኝ እያሉ ልጆቿ እንዲወዱኝ እያሉ ምናምን ነገር እየሰሩ እንዳይመጡ ይሄ የተከለከለ ነገር ነው እና ደስ አይልም። ምን ይሰራል? ወደዱን ጠሉን ስራዋን ነው እንጂ እኔ ሌላም ነገር ምን እንፈልጋለን? ስለዚህ እንደዚህ አይነት ውርዴት ስላለ አስቸጋሪ ነው። አንዳንዶቹም ቪዲዮ አይቀርጹም፣ በደፈናው ዝም ብለው ይፈትሹና ያነሱባቸዋል፣ እንትን ይላሉ። አንድ ጓደኛ ምን አደረጓት? የዛሬ ስንት ዓመት ልንገራችሁ። እሷ ክርስቲያን ናት፣ እኔ ሙስሊም ነኝ። እሷ ልጅ ቤት ነው የምትሰራው፣ እኔ እናት ቤት እሰራለሁ ማለት ነው። ግን ሴትየዋ የተጣሉ ቀን ምን አደረገቻት? ሻንጤን አለች ፍትሽ ሞዴስ አልቀረም አለ። ሞዴሱን አለ ፍትት ዝርግፍ አድርጋ አለች። ሞዴሴን ራሱ አለች ዝርግፍ አድርጋ ፍትሽ። ምን አገኘችባት? ይሄ መጽሐፍ ቅዱስ ምናምን ትንንሽዮች ትይዛላችሁና ክርስቲያኖች መጽሐፍ ቅዱስ እንደ ቁርአን ማለት ነው። እሱን አገኘችብኝ አለች። እሱን አግኝታብኝ እሱን ወሰደች አለ፣ አልሰጠችኝም። እንግዲህ ያቸው የቪዲዮ ተሰውር ይሆናል እንግዲህ አይታወቅም። ግን ልጅቷን ልታስይዛት ማለት ነው በር ላይ አውጥታ ዘግታባት፣ እሷ ፖሊስ እየደወለች ነበር አለኝ። ውጭ አውጥታ ዘጋችብኛል። እንደገና ፖሊሱ አለች እንትና ማነው መሻወሩ መጥቶ መኪና ላይ ከኋላችን እየተከተለን አለች። በቃ እሱ አለች ገጠር ለገጠር ይዞኝ ሄዳለች። መኪናው ፈራለች። ተኋላው ሲከተለው መኪና አይቷለች። በቃ ገጠር ለገጠር አዙሮ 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 ነው አለች። እንግዲህ በዛን ሰዓት ብዙ ብር የመሻወር ብር ራሱ ብዙ ብር በላኝ አለች፣ የኛው መሻወር ማለት ነው። እና እንደዚህ አይነት ነገር ያደርጋሉ ስትጣሉ። በተለይ እኛ ህገ ወጦቹን ራሱ ፍትሽ ነው የሚያደርጉት። ብርብር ሻንጣችንን ድፍት አድርገው። እኔ አልሐምዱሊላ አጋጥሞኝ የማያውቅም። እንደዚህም ብዙም ተጣልቼም አልፈልግም ብዬም እሄዳለሁ። ግን እንደዚህ የሚበረብሩ ቃዬን አይቼ አላውቅም፣ በአይኔ አላየሁም። እኔ ሲሄድላቸው ወደ ስራ ሲሄድ ሊበረብሩ ይችላሉ፣ አይታወቅም። ግን እኔ ምንም ነገር አልይዝም። እኔ ቁርአን አለኝ፣ ቁርአን የራሴ እቃዎች በቃ ሌላ ነገር ምንም የለኝም። ብትበረብርብኝም አታገኝብኝም። የእነሱንም እቃ አንድ ነገር አልነካም። አልሐምዱሊላ ታገኘሁ ራሱ ወደዛ ነው የማስቀምጥላቸው፣ ወይም ይሄ ወድቋል ብዬ ነው የምሰጠው ማለት ነው። እና ራሳችሁን ተማመኑ።